ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ቪዲዮ እየሰራሁላችሁ አይደለም፣ ትንሽ busy ስለሆንኩ ነው፣ በጣም ይቅርታ። ስለዚህ አሁን ተመልሻለሁ ማለት ነው። ዛሬ በምርጥ ቪዲዮ አረፍተ ነገሮችን እንዴት አድርገን አሟልተን መጻፍ እንችላለን፣ የራሱን የሆነ የተጓደሉ አረፍተ ነገሮችን የሆነ ቃላቶች በመስጠት እነዚያ እንዴት አድርገን አሟልተን እንጽፋለን፣ ጽሁፍ ደግሞ እንዴት አድርገን መጻፍ እንችላለን፣ ፊደላትን እንዴት እንቀርጻለን፣ በዚህ ቪዲዮ የምንመለከት ይሆናል። ሁላችሁም አብራችሁ ይሁኑ። አሁን በቀጥታ ወደ ቪዲዮአችን እንገባለን ማለት ነው። እንደምትመለከቱት እንግዲህ እነዚህ ትዕዛዝ አለ። እንግዲህ አንድና አረፍተ ነገር ስንሰራ፣ እንግዲህ አንድ ነገር ስንሰራ ትዕዛዝ ይኖረዋል። ስለዚህ ይህ ትዕዛዝ ምን ይላል መሰላችሁ? የሚከተሉትን አረፍተ ነገሮች ውስጥ ያሉትን ክፍት ቦታዎች ከሰንጠረዡ ውስጥ ተስማሚ ቃላት በመምረጥ አሟልታችሁ ጻፉ ይላል። ስለዚህ ይህ ሰንጠረዥ እንግዲህ አብረን ሆነን የምንሰራው ይሆናል ማለት ነው። ከዚህ ሰንጠረዥ ውስጥ ደግሞ አንድ ቃሎች ናቸው የሚኖሩት። በነዛ ቃሎች የጎደለውን አረፍተ ነገር ላይ አረፍተ ነገር እንጽፋለን። ከዛ አረፍተ ነገር ላይ የተጓደለውን እያየን እንሞላለን ማለት ነው። አሁን በቀጥታ ምንድነው የምናደርገው? ቃሎችን ሰንጠረዡን እንሰራለን ማለት ነው። ስለዚህ ሰንጠረዡ አንደኛ ሐኪም የሚል ይኖራል። ሐኪም፣ ቀስ ብለን ነው የምንጽፈው። አብራችሁ መጻፍ አለባችሁ ማለት ነው። እናንተ ችን ራቅ ላድርግላችሁ። ሀ ኪ ሐኪም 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 ይላል ማለት ነው። ከዛ ከምንጽፈው ውስጥ ሐኪም የሚል የምናሟላው ነገር ይኖራል ማለት ነው። ሐኪም፣ ሐኪም ቤት ነው የምንለው። ቤት፣ ቤት፣ ሐኪም ቤት። እንግዲህ ጽሁፎችን እንዴት ቤን እና ትን እንዴት እንደምንጽፍ፣ አንዳንዴ ቤት እያላችሁ ግን ቤትን መጻፍ በጣም ነው የሚያቅታችሁ። So እዚህ ጋር በደንብ መመልከት ይኖርባችኋል ማለት ነው። ፊደላትን የምናወራቸው ፊደሎች እያንዳንዱ እዚህ ጋር ማሳረፍ አለብን ማለት ነው። ሁለተኛ ደግሞ ምንድን ነው የምንለው? መድኃኒት። እዚህ ጋር መ ድ መድሃ ኒት መድኃኒት ይላል ማለት ነው። ሁለተኛ መድኃኒት። ከዛ እዚህ ጋር ደግሞ ሰዎች እንበል። ሰዎች፣ ሰዎች፣ like ሰዎች እንላለን ማለት ነው። ከዛ የግል ንጽህና እንበል እስኪ እዚህ ጋር የግል ንጽህና፣ የግል ንጽህና፣ ከዛስ የግል ንጽህና እንላለን ማለት ነው። እሺ፣ የግል ንጽህና፣ የአካባቢ ንጽህና። ከዛ እዚህ ጋር ደግሞ የአካባቢ ንጽህና እንበል እስቲ። የአ ካ ባ ቢ ንጽህና፣ ንጽህና፣ ንጽህና። Okay፣ የአካባቢ ንጽህና። ከዛ በጤና ብሎ እዚህ ጋር በጤና። Okay፣ ስለዚህ ሰንጠረዣችን ይሄ ነው ማለት ነው። ከዚህ ሰንጠረዥ ላይ በመውሰድ ነው እንትን የምንለው፣ ከዚህ ሰንጠረዥ ላይ በመውሰድ ነው ቃላቶችን የምናሟላለት ማለት ነው። አረፍተ ነገራችን የምናሟላው ከዚህ ሰንጠረዥ በመውሰድ ነው። አንደኛ፣ okay፣ አንደኛ ጥያቄ ቁጥር 1። ጥያቄ ቁጥር 1 እንግዲህ እዚህ ጋር ምንድን ነው የምናደርገው? እዚህ ጋር ምንድን ነው dash ለመኖር የአካባቢ፣ እስቲ እዚህ ጋር እኔ dash አደርጋለሁ። ይሄ dash እንላለን። እዚህ ላይ ምን መሙላት እንዳለብን በኋላ አብረን እናያለን። ወይም እኔ ስጽፍ እስኪ እያሰባችሁ ጠብቁኝ። ለመኖር የአካባቢና የግል ንጽህና መጠበቅ። እስቲ እዚህ ጋር ለመኖር የግልና የአካባቢ ለመኖር የግልና የአካባቢ ንጽህናን መጠበቅ ይኖርብናል። እንደዚህ ንጽህናን መጠበቅ ይኖርብናል። ይኖርብናል። አሁን ይሄ dash ለመኖር የግልና የአካባቢ ንጽህና መጠበቅ ይኖርብናል ይላል። ስለዚህ እዚህ dash ላይ ከዚህ ነው የምናወጣው ማለት ነው። ለምሳሌ እዚህ ጋር የምንሞላው ሐኪም ቤት የሚለውን ነው፣ መድኃኒት የሚለውን ነው፣ ሰዎች ነው የሚለው፣ የአካባቢ ንጽህና፣ የግል ንጽህና፣ በጤና ነው የሚለው። ስለዚህ እዚህ ጋር አሁን ለምሳሌ በጤና ለመኖር የግልና የአካባቢ ንጽህና መጠበቅ ይኖርብናል ማለት እንችላለን። ለምን ይሄ በጤና የሚለውን ይሄንን በጤና የሚለውን ይሄን ማምጣት እንላለን። ወይም ሰዎች ለመኖር የግልና የአካባቢ ንጽህናን መጠበቅ ይኖርብናል ብንለው ያን ያክል እንትን አይኖረውም። ግን እዚህ ጋር በጤና ለመኖር ብንለው የተሻለ ተስማሚ ነው ማለት ነው። ስለዚህ እዚህ dash ላይ የምናስገባው እዚህ dash ላይ በጤና በጤና። እሺ አያችሁ፣ ይሄንን ወስጄ እዚህ ጋር ማለት ይሄ dash ነበር አይደለ? ይሄ dash ነበር። ስለዚህ dash ለመኖር የግልና የአካባቢ ንጽህና መጠበቅ ይኖርብናል የሚለውን እዚህ ጋር በጤና ብዬ በጤና ለመኖር የግልና የአካባቢ ንጽህናችን መጠበቅ ይኖርብናል። ይህ እሙን ነገር ነው። ስለዚህ ተስማሚው እች በጤና የምትለዋ ነች ማለት ነው። እሺ ወደ ቀጣይነት ሰዎች ከሐኪም ቤት የሚሰጣቸውን ይላል። አሁን ይሄ ሁለተኛ እንሂድና ሁለተኛ እስኪ dash ኡን ቀድሜ አላስገባባችሁም። አሁን ደግሞ ሰዎች ከሐኪም ቤት ከሐኪም ቤት የሚሰጣቸውን ሰዎች ከሐኪም ቤት የሚሰጣቸውን ልበልና እዚህ ጋር እስቲ dash ልበለው፣ like እዚህ ጋር dash ላድርግባቸውና dash ብዬ መዝጊያውን አድርገዋለሁ ማለት ነው። መዝጊያውን አደርገዋለሁ። እሺ መዝጊያውን አደርገዋለሁ ማለት ስለዚህ የሚሰጣቸውን በአግባቡ መውሰድ አለባቸው ልበለው። በአግባቡ በአግባቡ መውሰድ ይኖርባቸዋል። Okay መውሰድ መውሰድ ይኖርባቸዋል። ይኖርባቸዋል ይኖርባቸዋል። አራት ነጥብ። ስለዚህ ሰዎች ከሐኪም ቤት የሚሰጣቸውን dash በአግባቡ መውሰድ ይኖርባቸዋል። አሁን እዚህ ነው ሐኪም ቤት ነው ብለው መድኃኒት ነው ብለው ሰዎች ነው ብለው የግል ንጽህና ነው። የግል ንጽህና በአግባቡ አይወሰድም አይደለ? አሁን ለምሳሌ ሐኪም ቤት የሚለውን ብወስድ የሚሰጣቸውን ሐኪም ቤት በአግባቡ መውሰድ ይኖርባቸዋል አይባልም። Right። ስለዚህ እዚህ ጋር ደግሞ ሰዎችን የሚሰጣቸውን ሰዎች በአግባቡ መውሰድ ይኖርባቸዋል አይባልም፣ ሰው ስለማይወሰድ ማለት ነው። እዚህ ጋር ደግሞ የአካባቢ ንጽህና መውሰድ አለባቸው፣ አካባቢ ስለማይወሰድ መውሰድ አለባቸው አይባልም። እዚህ ጋር መድኃኒት ይላል። እቺ መድኃኒት ግን ሰዎች ከሐኪም ቤት የሚሰጣቸውን መድኃኒት በአግባቡ መውሰድ ይኖርባቸዋል ብለን እናሟለዋለን ማለት። ስለዚህ እዚች ጋር የምትገባዋ ነገር መድኃኒት ነው የምትሆነው ማለት ነው። እዚች ጋር መድኃኒት እችንን ቃል እንወስዳታለን ማለት ነው። ስለዚህ እዚህ ጋር መድኃኒት እንላታለን ማለት ነው። ከሐኪም ቤት የሚሰጣቸውን መድኃኒት የሚሰጣቸውን መድኃኒት በአግባቡ እዚህ ጋር ያው በአግባቡ የሚለው አለ። በአግባቡ፣ በአግባቡ፣ በአግባቡ እችነት ስለዚህ መድኃኒት ትሆናለች ማለት ነው። በአግባቡ መውሰድ ይኖርባቸዋል። ስለዚህ አሟልተን አረፍተ ነገሮችን አሟላ ነው ማለት ነው። ስለዚህ ሰዎች ሐኪም ቤት የሚሰጣቸውን መድኃኒት በአግባቡ መውሰድ ይኖርባቸዋል። Right። ስለዚህ በዚህ መልኩ መጻፍ እንችላለን። Okay፣ እንቀጥል እንቀጥል። ይሄንን ተመልከቱት ማለት ነው። አሁን በሌሎችም በሁሎች መቀጠል አለብን ማለት ነው። እሺ፣ okay፣ በደንብ ተከታተሉ ማለት ነው። አሁን ደግሞ dash እንዳይታይ አስቀድመን የአካባቢያችንና የግል ንጽህናችን መጠበቅ አለብን እንላለን። ስለዚህ ምንድን ነው የምንለው እዚህ ጋር? ሶስተኛ ደግሞ ምን እንላለን? Dash እንላለን። ይሄ ክፍት ቦታ ነው ማለት ነው። Dash እንዳይታመሙ፣ እዚህ ጋር አሁን እንዳይታመሙ እንበል፣ እ ን ዳ ይ ታ መ እንዳይታመሙ፣ dash እንዳይታመሙ አስቀድመው የአካባቢያቸውንና አ ስቀ ድ መው አስቀድመው የአካባቢያቸውንና የአ ካ ባ ቢ ያቸውን የአካባቢያቸውንና የግል ንጽህናቸውን፣ የግል ንጽህና ንጽህናቸውን የግል ንጽህናቸውን ምን ይላል? መጠበቅ አለባቸው። መጠበቅ መጠበቅ አ ለ ባ ቸ አለባቸው። ስለዚህ dash እንዳይታመሙ አስቀድመው የአካባቢያቸውንና የግል ንጽህናቸውን መጠበቅ አለባቸው ይላል። ስለዚህ ይሄ ምንድን ነው የምንለው? ሐኪም ቤት አንለው። ሐኪም ቤት እንዳይታመሙ፣ ሐኪም ቤቶች አይታመሙም አይደለ? ስለዚህ መድኃኒትም አይታመምም፣ ራሱ መድኃኒት ነው። Okay፣ እዚህ ሰዎች ይላል፣ ከዚያ የአካባቢ ንጽህናን ይላል፣ የግል ጤናን ይላል። ስለዚህ ሰዎች ሰዎች ናቸው አይደለ? ስለዚህ ሰዎች እንዳይታመሙ አስቀድሞ የአካባቢያቸውንና የግል ንጽህናቸውን መጠበቅ ይኖርባቸዋል ማለት እንችላለን። ስለዚህ ሰዎች የሚለውን ማለት ተስማሚ። ስለዚህ እዚች ጋር ሰዎች የሚለውን ማድረግ እንችላለን። እዚህ ጋር ሰዎች፣ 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 right፣ ሰዎች እንዳይታመሙ አስቀድመው የአካባቢያቸውና የግል ንጽህናቸውን መጠበቅ እንችላለን። ስለዚህ እችን ተጠቅመናል፣ እችን ተጠቅመናል። Okay፣ እዛ ላይ ደግሞ እችን መድኃኒት ተጠቅመናል። ስለዚህ አሁን እንቀጥል። አሁን ይሄ አሟልተን ጻፍ ነው ማለት ነው። ስለዚህ ቀጣይ ደግሞ አሁን ምንድን ነው የምንጽፍ? አራተኛ እንጻፍ። አራተኛ ደግሞ እንጻፍ። አራተኛ ምን ብለን መጻፍ እንችላለን? እንመልከት። እሺ፣ እያንዳንዱ ሰው የራሱን dash መጠበቅ አለበት እንላለን። እዚህ ጋር ደግሞ አራተኛ እያንዳንዱ ያን ዳ ን ዱ እያንዳንዱ ብያለሁ። እያንዳንዱ ሰው የራሱን ሰው እያንዳንዱ ሰው ብለን የራሱን እያንዳንዱ ሰው የራሱን Dash እንበልና dash ኡን እዚህ ጋር አድርገን መጠበቅ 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 ምንድን ነው ያልኩት? መጠበቅ አለበት አለበት አለበት። So እያንዳንዱ ሰው የራሱን ምን መጠበቅ አለበት ነው የሚባለው። Okay፣ የራሱን እዚህ ጋር ሐኪም ቤት መጠበቅ አለበት አይባልም። መድኃኒት ቤት ሰው የግል ንጽህና። ስለዚህ እዚህ ጋር የሚስማማው ሰዎች አይባልም፣ እያንዳንዱ ሰው ስላለ፣ ስለዚህ እያንዳንዱ ሰው እና የራሱን እዚህ ጋር ሱን እናድርጋት የራሱን የግል ንጽህና ነው የምንለው። የግል ንጽህና መጠበቅ አለበት። So እዚች ጋር የምንሞላት እችንን ቃል ይሆናል ማለት ነው። እዚች ጋር የግል ንጽህና በማለት አረፍተ ነገሩ የተሟላ ይሆናልናል። የግል ንጽህና የግል ንጽህና አያችሁ፣ እያንዳንዱ ሰው የራሱን dash መጠበቅ አለበት የሚለው የራሱ ምን እንለዋለን? የግል ንጽህና። የግል ንጽህና ደግሞ እቹት እዚህ ጋር ሰንጠረዣችን ውስጥ እቹት እዚህ ጋር ማለት ነው። ከዚያ at the least የመጨረሻው ምን እንሰራለን? አምስተኛ ማለት ነው። ህብረተሰቡ በጋራ በመሆን dash መጠበቅ አለበት ይችላል ብል ለምሳሌ አምስተኛ እዚህ ጋር እና ህብረተሰቡ ላለው ህብረተሰቡ በጋራ በመሆን በጋራ በመሆን ህብረተሰቡ በጋራ በመሆን dash መጠበቅ ይችላል። Dash ብለን እዚህ ጋር dash ኣችን ምን ሞላው ነው? መጠበቅ ይችላል ይችላል። Okay፣ መጠበቅ ይችላል። ስለዚህ እዚህ dash ላይ ምን ማድረግ ምን በጋራ በመሆን ምን መጠበቅ ይችላል? ህብረተሰቡ በጋራ በመሆን ምን መጠበቅ ይችላል ብንል፣ ስለዚህ ሰዎችን ተጠቅመናል። የግል ንጽህናን በጤና የአካባቢ ንጽህናን መጠበቅ ይችላል። አካባቢ ማለት አንድ የሆነ community ያለበት ነው ማለት ብዙ ህዝብ ያለበት ስለሆነ፣ ስለዚህ እዛ አካባቢ ህብረተሰብ እንለዋለን። ያ ህብረተሰብ በጋራ በመሆን የአካባቢ ንጽህናውን መጠበቅ ይችላል ማለት እንችላለን። ስለዚህ እችን መጠቀም እንችላለን። እችን መጠቀም እንችላለን። እዚህ dash የሚለው ቦታ ላይ የአካባቢ ንጽህና እንለዋለን ማለት ነው። እዚህ ጋር የአካባቢ ንጽህና like ስለዚህ ህብረተሰቡ በጋራ በመሆን የአካባቢ ንጽህና መጠበቅ ይችላል በማለት ይሄን አረፍተ ነገር መስራት እንችላለን ማለት ነው። እንግዲህ ውድ ቤተሰቦቻችን የዛሬው class ኣችን ይሄን ይመስላል ማለት ነው። የዛሬ ቪዲዮአችን ይሄን ይመስላል። አብራችሁ ስለቆያችሁ በጣም አመሰግናለሁ። ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ የቻናላችን አባል መሆን ይችላሉ። ከዚህ በተረፈ በግል ለመማር ለምትፈልጉ በሳምንት ለ5 ቀን በቀን ለአንድ ሰዓት ዘወትር ከሰኞ እስከ ዓርብ ማለት ነው። በመረጣችሁ ሰዓት እንደየፍላጎታችሁ አማርኛን፣ እንግሊዝኛና ሂሳብን ሌሎችንም የሀገር ውስጥ ቋንቋዎች በቋሚነት እናስተምራለን። ሁላችሁም መማር የምትፈልጉ description ላይ ወይም ደግሞ እዚህ ላይ በተቀመጠው ስልክ ቁጥር በመደወል ታገኙኛላችሁ። መልካም ጊዜ።